ሰዎች በዕለት ተዕለት እንቅስቃሴያቸው ከሚጠቀሙባቸውና ለግብይት ከሚቀርቡ የተለያዩ ምርቶች መካከል ቡና አንዱ ነው። አቶ አለሙ በየነና አቶ ሱሌማን ኢብራሂም በሾላ ገበያ አካባቢ ለግብይት መምጣታቸውን ይናገራሉ። ይሁን እንጂ የቡና የመሸጫ ዋጋ ከዚህ በፊት ይገዙበት ከነበረው ዋጋ ጭማሪ ማሳየቱን ለአዲስ ቴሌቪዥን ተናግረዋል።
የቡና ግብይት ከበፊት ከነበረው አሁን በጣም ጨምሯል። የሌለ ነው የጨመረው፣ እጥፍ ነው የጨመረው። በፊት 250 260 የምንገዛውን አሁን እስከ 400 ደርሷል።
ቡና አሁን ከበፊት ያህል በጣም ጨምረዋል። አሁን ለምሳሌ 1 ኪሎ ቡና ዛሬ አንድ ወር አካባቢ 2 ወር አካባቢ 250 ብር የነበረው እስከ 3 አሁን ሰዓት 330፣ 350 ከፍተኛ የሚባለው አሪፍ የሚባለው፣ አነስተኛ የሚባለው ደግሞ እስከ 320 ብር ናቸው። 310 ማለት ያው ጥራት ደረጃችን የሚወስነው።
ከአንድ ወር በፊት አሁን ለምሳሌ 300 ብር ነበር። አሁን ላይ ደግሞ በጣም ጨምሯል። ኪሎ እስከ 400 ብር እየተሸጠ ነው። አሁን በፊት ለምሳሌ እኔ 300 ብር ስገዛ፣ 290 ምናምን ስገዛ እኔ 8 ብር እሸጥ ነበር፣ 7 ብር እሸጥ ነበር። አሁን ላይ ኪሎ 370 ነው የሚገዛ፣ 380 እስከ 400 ገዛለሁ። ግን በ10 ብር ከባድ።
አታሉ ማማዬ በሾላ ገበያ የቡና ንግድ ላይ የተሰማራች ሲሆን ከተለያዩ አካባቢዎች የሚመጡ የቡና ምርቶችን ለግብይት ማቅረቧን ተናግራለች።
አሁን አዲስ መግቢያው ወቅት ነበረ። በነገራችን ላይ በዚህ ሰዓት እኛ አዲስ ቡና ይገባል ብለን በተስፋ ስንጠብቅ ነው እንደዚህ የሆነብን። ስለዚህ እኛ ደግሞ ቡና ነው የምንቸረችረው። አሁን ግን እንኳን ሊገባ የነበረውን አጣ ነው። ከጅማ፣ ወለጋ፣ ሲዳማ፣ ይርጋ ጨፌ ይመጣል። ብዙ ጊዜ ሀረር ግን አይመጣም።
እንደ አታሉ ሁሉ አቶ ግርማ ዳምጤም በንግድ ስራ ላይ የተሰማሩ ሲሆን ወደ ውጭ ሀገራት ለንግድ የሚላከው የቡና ምርት የቡና የመሸጫ ዋጋ ላይ ተጽዕኖ መፍጠሩን ይናገራሉ።
በፊት ወደ ውጭ ብዙም ስለማይሄድ ቡናው ዋጋው ዝቅ ያለ ነበረ። አሁን ደግሞ ወደ ውጭ እየተፈቀደ ነው እና እየሰበሰቡ ወደ ህጋዊ ነጋዴዎች ወደ ውጭ ስለሚልኩ በዛ ምክንያት ነው እንጂ ሌላ ምንም ምክንያት የለውም። ደግሞ ቡናው አይነት አለው። አንደኛ፣ ሁለተኛ፣ ሶስተኛ የሚባል አለ።
የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተርና የግብይት ዘርፍ ኃላፊ አቶ ሻፊ ኡመር የቡናን ምርት ለዓለም አቀፍ ገበያ ለማቅረብ የሚያስችል በርካታ የግብይት አሰራር መዘርጋቱን ተናግረዋል።
በቡና ውስጥ ያሉትን ማነቆዎችን በመፍታት በሁለት መንገድ ነው ይህን ችግር የምንፈታው ብለን ያስቀመጥነው። አንደኛው በሪፎርም ነው። ሁለተኛው ደግሞ ሪፎርሙን የሚደግፍ አዋጅ፣ ደንብ፣ መመሪያ ያስፈልጋል። ስለዚህ ከዚህ ውስጥ የተለያዩ ሪፎርሞች ተካሂደዋል። አሁን ለምሳሌ አርሶ አደር ከዚህ በፊት ቡና ለደላላ ነው የሚሸጠው። ይሄ አርሶ አደር ቡና ለደላላ ሲሸጥ ስለነበረ ከዛ ከደላላ ደግሞ አቅራቢ ይረከባል። ከአቅራቢ ደግሞ እንደገና ወደ ተለያዩ ሰንሰለቶች አሉት። አርሶ አደር የሚሸጠው አንድ ገበያ ብቻ ነበራት፣ ያቺም የደላላ ገበያ ብቻ ማለት ነው። ይሄ አርሶ አደርን ብዙ ነገር ጎድቶታል። ምክንያቱም ወጪ ወደ አርሶ አደር መግባት ያለበት እየገባ አልነበረም እና ስለዚህ አንዱ ሪፎርም አርሶ አደር ላይ የሰራ ነው። አንድ ስድስት የግብይት አሰራር አስቀመጥንለት።
የቡና ምርቶች ላይ የሚስተዋለው የመሸጫ ዋጋ ጭማሪ ወደ ውጭ ሀገራት ከሚላከው የቡና ምርት ጋር በተያያዘ መሆኑን አስተያየት ሰጪዎች ተናግረዋል።